ብሩክ እንግዲህ ዛሬ ከሌላ ሴት ጋር ተገኝቶ ሀይሚ ቀውጠዋለች ማለት ነው። ይሄ የሆነበት ምክንያት ደግሞ እንግዲህ ፍፄ ነው። ብሩክን ከሌላ ሴት ጋር አይቼዋለሁ፣ ስለዚህ ነይና እይ ብሎ እንግዲህ ብሩክ ደግሞ ያው የመጨረሻ ተናዷል ማለት ነው። እንግዲህ ፍፄና ሀይሚ ደግሞ ብሩክ ካለበት ሴት ይዞ አልጋ ላይ ነው ተብሎ ሲመጡ ልጅቷ የለችም እና ልጅቷን ደግሞ እየፈለጉ ነበረ። በጣም ያስገረመኝ ነገር ቢኖር ፍፄ ልጅቷን ሲፈልጋት የነበረ አልጋ ስርና አንሶላ ውስጥ ነበር ሲፈልጋት የነበርና እንዲሁም ደግሞ መሳቢያ ውስጥ ቁም ሳጥን እየፈለጋት ነበርና ሀይሚም እንዲሁ እየፈለገቻት ነበርና ብሩክ ደግሞ ምንድን ነው ልጅቱ ጉንዳን ናት እንዴ ቁም ሳጥን ውስጥ የምትፈልጓት ወይም አልጋ ስር የምትፈልጓት እያለ በጣም ሲያስቀኝ ነበር ብሩክ ማለት ነው። እና እንግዲህ ዛሬ ሀይሚና ብሩክ ለመጀመሪያ ጊዜ በአንድ ላይ prank ተደርገዋል ማለት ነው። ይሄ prank ደግሞ እጅግ በጣም ፈታኝ ነበረ። በተለይ በተለይ ሀይሚ ዛሬ ተፈትናለች እጅግ በጣም ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሁኑ። እንዲሁም ቪዲዮ like፣ subscribe፣ share እያደረጋችሁ አበረታቱኝ የጨረቃ ቤተሰቦች ማለት ነው። ስለምታበረታቱኝም በጣም አመሰግናለሁ። ዛሬ እንግዲህ ሀይሚና ብሩክ ያው በሀይሚ ቤት መጥተዋል ማለት ነው። አሪፍ ቪዲዮ ተለቋል። ትንሽ የሚያሳዝንም ቢሆን የሚያሳዝነው ያው ብሩክ አሁንም በድጋሚ prank ስለሆነ ነው እና ሀይሚም prank ሆናለች። ዛሬ ሁለታቸው ነው prank የተደረጉት። ነገር ግን ሀይሚ ነች more prank የሆነችው። ያ ማለት እንግዲህ ብሩክ ከሴት ጋር ተገኘ ሲባል ሀይሚ የመጨረሻ ቀውጠዋለች። ብሩክን በጣም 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 ተናግረዋለች። ብሩክ ደግሞ ለምንድን ነው እኔን የማታምነኝ? በዚህ ልክ አታምነኝም እንዴ ብሏታል ማለት ነው። እንግዲህ ቤተሰብ እዚህ ላይ ዛሬ ማለት ነው እና ብዙ አዳዲስ ነገሮችን ነው ያየነ ማለት ይቻላል። ምክንያቱም አንዳንዴ ቪዲዮ ሲሰራ ቁም ነገር ያለው መሆኑን መረዳት መቻል አለባችሁ። እና እንግዲህ ሀይሚ ሰሞኑን prank ስታደርገው ነበር ብሩክን እና የብሩክን ስሜት ነበር ሁላችንም ስንከተል የነበር በተከታታይ ቀን ማለት ነው፣ ለ3 ቀናት ማለት ነው። እና ስለዚህ ዛሬ ደግሞ ሀይሚ ተፈትናለች ማለት ነው። ሀይሚ ተፈትና እንግዲህ ያው ማለት እውነት መስሏት ብሩክን እስከ መማታት ደርሳለች እና ያው የተማታችውም ተናዳ ነው። በትራስ እየተማታች እኔ ካንቴን አልጠብቅም፣ እኔ በህይወቴ እንዲህ አይነት የሚቀልድ ሰው አልፈልግም፣ በሴት ልጅ ለምን ትቀልዳለህ ብለዋለች እና ብሩክ ደግሞ ምንም በማታውቂው ነገር ለምንድን ነው እንደዚህ የምትይው? እርግጠኛ ነሽ እንዴ? እኔና ፍፄን ነው የምታምኒኝ ብሏታል። እንግዲህ ፍፄ ነው ሁለታቸውንም ጉድ የሰራቸው prank ያደረጋቸው። ብሩክ ግን ያው 100% እሱ ልቡን ስለሚያውቅ ይሄን ነገር እንዳላደረገ ስለሚያውቅ እየተከራከረ ነው ያለ። ግን ሀይሚ ነች prank የተደረገችው ማለት ነው። እና ሀይሚ እንግዲህ ዛሬ ተገኝታለች። ያው ማለት የእሷን ስሜት ብሩክን ትወደዋለች አትወደውም፣ ታፈቅረዋለች አታፈቅረውም ብላችሁ ለምትጠራጠሩ እንግዲህ ዛሬ መልሱን እነሆ ተብላችኋል። እኔ ግን ሀይሚ ካፈቀረችው ብሩክን ከወደደችው ለእሱ በጣም ጥልቅ ፍቅር እንዳላት አውቃለሁ ከዚህ በፊት፣ ምክንያቱም በሁኔታዋ ማለት ነው። እና ዛሬ እንግዲህ አይታችኋታል። እኔ አንተ ሴት ሌላ ሴት ይዘህ ከመጣህ ከሌላ ሴት ጋር ከሆንክ እኔ እዚህ ምን እሰራለሁ? ተመልሼ ወደ አዲስ አበባ ልሄድ ነው ብላ ነበር። ብሩክም በዚህ ከፍቶት ነበረ። ለምንድን ነው የምታስፈራሪኝ እያለ በጣም ሲጨነቅ ነበር። ብሩክ ዛሬም ተጨንቋል። ብሩክ እውነት ለመናገር ማለት ፍፄ ጥግ ድረስ የቪዲዮ መጨረሻው የተወሰነ ደቂቃ ሲቀር ነው prank ነው ብሎ የተናገረ እና እንግዲህ ሁለት ካሜራ ደቅኖ ነው ከብሩክ ጋር ፍፄ አንድ room ነው የያዙት፣ ሀይሚ ሌላ room ነው ያለችው። በነገራችን ላይ ሀይሚና ብሩክ አንድ room ነው የሚይዙ ወይም አብረው ነው የሚያድሩ ምናምን ብላችሁ የምታስቡ ካላችሁ ይሄው ሀይሚ ያለችበትን room እና ብሩክ ያለበትን መረዳት መቻል አለባችሁ። ይሄ ራሱ አንድ ትምህርት ነው ማለት ነው። ምክንያቱም ባለፈውም ሐዋሳ ዳሳል ቪዲዮ የሰራችው ለዚህ ነው። ይሄን ደግሞ ዛሬ ፍፄ አብሮ ሰርቷል። ያ ማለት የተለያየ room አንድ አካባቢ ሆኖ የተለያየ room እንደሚያድሩ ነው እንጂ ምንም ቢሆን ከጋብቻ በፊት አንድ class ወይም አንድ መኝታ ቤት ማደር አይቻልም። ይህን ደግሞ ጠንቅቀው ያውቃሉ ማለት ግር ለሚላችሁ ግልጽ ነው ማለት ነው። እና ስለዚህ ዛሬ ሀይሚ ያው የመጨረሻ ነው prank የተደረገችው ማለት ነው። ምክንያቱም እሷ ስትፈትነው ሰንብታ ነበር። ያንንም በመረዳት እንግዲህ ፍፄ ዛሬ ጉድ አድርጓቸዋል ሁለቱን ማለት ነው። ብሩክንም ሀይሚንም። ብሩክንም እስከ ጥግ ድረስ ነው ያስጨነቀው። ጨጓራዬ ተላጠ ሁላ ሲል ነበር። የእውነት በጣም ያሳዝናል። ግን እኮ አሁን ማለት ልትዝናኑ ነው የሄዳችሁና በተለይ በፍቅር ዙሪያ prank ባትሆኑ ደስ ይለኛል። ምክንያቱም ብሩክ በጣም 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 prank ሲሆን ነው የሰነበተው እና ከዚያ ደግሞ አገግሞ ገና አንድ ቀን ትናንት አሪፍ ቪዲዮ ነው የተሰራው እና ዛሬ ደግሞ እንደዚህ ትንሽ ሲጨነቅ በጣም ተናዷል ብሩክ። የመጨረሻ ነው የተናደደው በፍፄ ማለት ነው። እና ፍፄ ደግሞ የሚገርም ልጅ ነው በጣም ማለት ነው። እና ዩቱብ ቢኖረው ላይኖረው የሚኖረው አይመስለኝም። ካለው ግን ቢከፍቱለት ደስ ይለኛል። ለምን የሁለቱ የሀይሚና የብሩክ ቤተሰብ ቤተሰብ ያደርጉታል እና በጣም አሪፍ ልጅ ነው። እንግዲህ አልፋታህም ብለዋለች ሀይሚ ማለት ነው። ጉድ እሰራሃለሁ ብለዋለች። እንግዲህ ፍፄ ደግሞ ተመልከቱና ሀይሚን ላስጨንቃት ነው ይገባታል ብሎ እንግዲህ ዛሬ አስጨንቋታል። እንዴት እንደመጣለት ግን የሚገርም ነው ፍፄ ማለት ነው። እና ስለዚህ ልምድ አለው ማለት ነው። ይልሽ ብሩክ ግን የመጨረሻ ተጨንቋል። እውነት ምንም ባላደረገው ነገር ምንም በማያውቀው ነገር ልጅቱን አምጣ አብረህ አድራ ልጅቱን አምጣ ሲሉት ከየት ያምጣት? እና እኔ በጣም ሲያስቀኝ የነበር የፍፄና የሀይሚ መሳቢያ ውስጡ ላይ እየፈለጓት ነበርና ብሩክ ደግሞ በጣም ነው ያሳቀኝ። ምንድነው ቁም ሳጥን አልጋ ስር የምትፈልጓት ልጅቱ ጉንዳን ናት እንዴ እያለ ነበርና መጨረሻ ላይ አላምን ሲሉት ምንድን ነው ያለሽ? እሰይ እንኳን ደግ አደረኩ እንኳን አደርኩ ታዲያ ከሴት ጋር ምን ይጠበስ የማታምኑኝ ከሆነ ምንም ማድረግ አልችልም ነው ያለው ብሩክ። ምክንያቱም ከምንም በላይ መተማመን መኖር ስላለበት ማለት ነው። ስለዚህ አሁን እዚህ ላይ የሚያሳይ አንድ ክፍተት ቢኖር ሁለታችሁ መተማመን መቻል አለባችሁ። ያም መጥቶ እንደዚህ prank ሲያደርጋችሁ፣ ያም መጥቶ ብሩክ እንዲያረገ ለምሳሌ ሀይሚን ከሌላ ወንድ ጋር አየኋት ቢባል መቼም ብሩክ አያምንም። ማለት መጀመሪያ ሀይሚን ነው የሚጠይቃት እና ሀይሚ ደግሞ ይኸው ዛሬ ፍፄ ስለነገራት አምናለች። እኔ እንጃ እንዴት እንዳመነችው ራሱ ግራ ገብቶኛል። ያ ማለት አሁንም ቢሆን ሀይሚ 100% ብሩክ ልታምኚው ይገባል ከምንም በላይ ማለት ነው። ታውቂያለሽ፣ ግን ከምንም በላይ ልታምኚው ይገባል። በሱ እምነት ሊኖርሽ ይገባል። በእርግጥ ታምነዋለሽ፣ ግን እንደዛ አድርጎ ሲነግራት ከእንቅልፏ ቀስቅሶ ሲነግራት እውነት መሰላትና ያው ብሩክን የመጨረሻ አስጨንቀዋለች። ለምን እንደዚህ ያደረግክ? ለምን እንደዚህ ታደርጋለህ? እኔ ይሄን ካንተ አልጠብቅም። ምን አስበህ ነው? ለምን መጣሁ? በቃ ተመልሼ ልሄድ ነው ምናምን ብላ የመጨረሻ በጣም ከፍቷት በጣም ማለት ነው የመጨረሻው ማለት ነው። እና ሀይሚ ታፈቅረዋለች፣ ትወደዋለች፣ ለብሩክ ትልቅ ፍቅር አላት የምንለው በምክንያት ነው። እና ይሄን ያደረገችው ስለምትወደው ስለምታፈቅረው ነው ማለት ማጣትን እንደማትፈልግ ነው። ከሌላ ሴት ጋር ነው ሲባል ምን ይሰማታል? መናደድም መማታትም በቃ ከአቅሟ በላይ ሲሆን ነው። እና እንግዲህ ብሩክም ተናዶ በቃ እንዳመችኝ እያላት ነበርና ወይኔ ብሩክ ግን እየመታችው ራሱ በቃ ማለት የሚሆነውን አጥቶ አንቺ ግን እኔን አታምነኝም እያለ የመጨረሻ ነው የተናደደው ዛሬ ብሩክ ማለት ነው። የመጨረሻ ማለት ነው። እና ስለዚህ ሀይሚዬ ብሩክን ልታምኒው ይገባሻል። ታምኒዋለሽ። በቃ ግን ምንም መጠራጠር የለብሽም ማለት ሁለታችሁ ፍቅረኛሞች ነን፣ ቀለበት አስረናል፣ ቃል ተገባብተናል ካላችሁ promise ኣችሁን በማስታወስ ነው ለሚመጣባችሁ ከውጭ ለሚወረወር ነገር ሁሉ መከታ የሚሆናችሁ የምትገቡት እውነተኛ ቃልና እውነተኛ promise እውነተኛ ቀለበት ከሆነ ነው ማለት ነው። ስለዚህ ሀይሚ ምንም አትጠራጠሪ፣ ብሩክ ያንቺና ያንቺ ብቻ ነው። ብሩክ ግን 100% ይሄን ነገር እንዳላደረገው ስለሚያውቅ እየተከራከራቸው ነበር፣ ግን ሊያምኑት አልቻሉም። ሴት ይዘሃል፣ ሴት አምጥተሃል፣ ከደበክበት አውጣ እያሉ ነበር ሲያስጨንቁት የነበረ። ለማንኛውም አስተማሪ ቪዲዮ ነው። አንደኛ ሀይሚና ብሩክ የተለያየ class እንዳያዙ፣ ሲቀጥል ደግሞ ያው ሀይሚ ተፈትናለች ዛሬ። ሁሌም የብሩክን ስሜት ነበር በተከታታይ ስናይ ነበር። ዛሬ ደግሞ የሀይሚን ማለት ነው። ሀይሚ እጅግ በጣም ነው የምትወደው፣ የእውነት የእሷ ብቻ እንዲሆን ነው የምትፈልገው። ሌላ ምንም ክፋት የለባትም። ዛሬም እንደዚህ ያደረገችው ያው ስለምትወደው የምታጣው መስሏት ነው እንጂ ለሌላ አይደለም ማለት ነው። እና ስለዚህ ፍፄ እናመሰግናለን በጣም ማለት ነው። ስሜታቸውን እንደዚህ እያሳየን ስለሆነ ማለት ነው። በነገራችን ላይ በውስጣቸው እምነትና ትልቅ ትስስር፣ ትልቅ ቃል ኪዳን ካለ ሚስጥራቸው አይወጣም። እውነት ነው የምላችሁ፣ ሚስጥራቸው አይወጣም ማለት ስለሚተማመኑ ማለት ነው። ስለዚህ አሁንም ቢሆን እምነታችሁ ከዚህ የበለጠ መጠንከር አለበት። እምነታችሁ ስላችሁ በፍቅር ዙሪያ የገባችሁት ቃል ኪዳን ትልቅ መከታ ሆኖ ሊጠብቃችሁ ይችላል ማለት ነው። አመሰግናለሁ ውድ የቻናሌ ቤተሰቦች።